ሰላም በያላችሁበት ውድ ኢትዮጵያውያን እንደምን አላችሁ? እንኳን ወደ ቻናል በሰላም መጣችሁ እላችኋለሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እንድታደርጉ ስል ጋብዛችኋለሁ። ዛሬ እጅግ ተወዳጁ ድምፃዊ ወይም ደግሞ የሙዚቃ አቀንቃኝ አርቲስት ቴዲ አፍሮ አዲስ ዘፈን ለቋል። የዘፈኑ ርዕስም ናአት እያመመው ወይም ደግሞ እያመመው ቁጥር 2 የተሰኘ ዘፈን ነው። እነሱ ግጥሞች ላይ አንዳንድ reaction እንሰጣለን። መጀመሪያ ናአት ምንድን ነው? የትኛውን ትርጉም እንደወሰደው እንግዲህ እርሱ ያውቃል፣ እርሱ የሚናገር ይሆናል ሲጠየቅ ማለት ነው። ግን አሁን እዚህ ጋር ናአት የሚለውን ትርጉም ለምሳሌ እኔ አንደኛው መራር ነገር ወይም ደግሞ መረረ አይነት መልእክት ያለው ይመስለኛል። ምክንያቱም በመጽሐፍ ቅዱስ ውስጥ ይገኛል ይሄ ናአት የሚለው ቃል። እስራኤላውያን በግብፅ ባርነት እያሉ የቂጣ በዓል የተሰኘ በዓል ያከብሩ ነበረ። ያን በዓል ደግሞ በሚያከብሩ ወይም ሊያከብሩ ሲቀርቡ ማለት ነው ምን ያደርጋሉ? እጅግ መራራ ነገር ያዘጋጃሉ። ማለት የቂጣ በዓሉን ወይም ደግሞ ቂጣ ለመብላት ቂጣ ከመብላታቸው በፊት ያን ቂጣ ለመብላት የተወሰነ ሰዓት ሲቀራቸው ይሄ ናት የሚባለው መራራ በስንዴና በተለያዩ እጽዋት ላይ ያደርጉና ማኮምጠት ወይም ደግሞ ማኮምጠት እጅግ ኮምጣጣ የሆነ ነገር ያዘጋጃሉ ማለት ነው። ያን ከወሰዱ በኋላ ሆዳቸው ባዶ ይሆናል። ባዶ ከምንም የምግብ አይነት ነፃ ይሆናል ማለት ነው። ከዛ በኋላ ነው የቂጣ ወደ መብላት ስነ ስርዓት የሚሄዱት ማለት ነው። ስለዚህ ማኮምጠት ወይም ደግሞ መምረር ማምረር የሚል ትርጓሜ አለው። መጨረሻ ላይ ደግሞ እሱ የሰጠው ትርጓሜ አለ። ምንድን ነው የሚለው? እርሚጦ ዳቦ ነው የሚለው። እሱ ደግሞ እርሚጦ ዳቦ ይለዋል። ናአት ይልና እርሚጦ ዳቦ የሚል ትርጓሜ ከ lyrics ኡ ላይ ወይም ደግሞ ከግጥሙ ላይ ሰጥቶታል ማለት ነው እሱ። ስለዚህ የትኛው ይሆናል የሚለውን እናንተም እንግዲህ የራሳችሁን እንትን መውሰድ ትችላላችሁ። ግን ግጥሞቹን እስኪ እንያቸው። ስለዚህ ከዚህ ነው የሚጀምር። እጅግ በጣም የሚገርም ግጥም ነው ማለት ነው። አብራችሁን ቆዩ።
ግርም ያለ ጊዜ ሆነ ሰዓቱ፣ በዳንኪራው ደምቆ በምቱ፣ ለደቂቃ ማይቆይ በስንቱ ቦክልም እያለ መብራቱ። ግርም ያለ ጊዜ ሆነ ሰዓቱ፣ በዳንኪራው ደምቆ በምቱ፣ ለደቂቃ ማይቆይ በስንቱ ቦክልም እያለ መብራቱ። Reggae night, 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 reggae night.
ያው እሱ በአዘፋፈን ስልቱ ሬጌ ብዙ ጊዜ ይዘፍናል። የሬጌ የሙዚቃ style ማለት ነው እና ሬጌ ናት። ሬጌን ስለሚወደው እንግዲህ ሬጌ መርሃል አይነት ነገር ይመስላል። ሬጌ ናት ሲል ሬጌ ናት ይላል በአዝማቹ ላይ እና ያመመው ዶፍ ግርም ያለ ሆነ ሰዓቱ በዳንኪራ ደምቆ በምቱ ለደቂቃም አይቆይ በስልቱ። አያችሁ፣ በነበረው ስልት አልቆየም፣ ለደቂቃም አልቆየ በስልቱ ቦግልም እያለ መብራቱ ሲመጣ እንግዲህ በነገራችን ላይ አሁን ያለውን ወቅት በበቂ ሁኔታ የሚገልጽ ነው። እንግዲህ አብይ አህመድ ወደ ስልጣን ሲመጣ ለውጥ እንግዲህ አሁን ነውጥ የሆነው ማለት ነው። ለውጥ ተብሎ ሲመጣ ሁላችንም እንዴት አጨብጭበን እንደተቀበልን የምታስታውሱ ናችሁ ይመስለኛል። ብዙዎቻችን እጃችን እስኪላጥ ነው አጨብጭበን የተቀበልነው ማለት ነው። ስለዚህ ግርም ይለኛል ያ ሁሉ ዳንኪራ፣ ያን ሁሉ በዳንኪራ ተቀበል ነው።
ከዛ ኦኦ ኦኦ ሬጌ ናት እያለ ከቀጠለ በኋላ ብልጭልጭ ቢሆን ዳሱ። አይገርማችሁም? አሁን እኮ ይሄ በጣም ብዙ ብልጭልጭታዎች አሉ አይደል? ይሄን አስመረቅን፣ እንደዚህ ያደረግን፣ ብዙ የሚጠቀሟቸው ያው ታውቃላችሁ። እና ብልጭልጭ ቢሆን ዳሱ ሬጌ ናት ይላል። ከዛ ማን ሊታደም ከድግሱ ብልጭልጭ ቢሆን ድንኳን አይለወጥ ጎግ የእውነት መልኳን። የእውነትን መልክ ልንቀይረው አንችልም አይደለ? አይለወጥም። ብናብለጨልጭ፣ ከኋላ እንትን ብናደርግ፣ decor ብናደርግ እውነትን ልንቀይራት አንችልም ማለት ነው። ይቀጥላል ቴዲ አፍሮ።
ቢጋረድ ሀሳብ አርጎ ሜዳን ገደል እምአእላፍ ስቃይ ጭንቀት ቢደረደር የነፍስ ላዊ መሻቱ አዌ ሳይገባቸው ስንቶች በዘር ተዘፍቀው ታዘብናቸው። ዘውግ ያወረው ድንብር ማላውን የረሳ ሳር ያለመልማል ዛሬም በልፋ እላፍ ሬሳ እያረረ ሆዴ ብስቅ በማሽላ ዘዴ ናታደም ይለኛል ደሞ በነኡ ሬጌ። Reggae night, reggae night,
ይገርማል፣ ይገርማል፣ በጣም በጣም ይገርማል። የተጠቀማቸው ቃላት ምን ይላል? እውነት መገለጡ አይቀርም አይደለ? እውነት መገለጡ አይቀርም። ቢጋረድ ሀሳብ አድርጎ ሜዳን ገደል፣ ገደል ሜዳ አድርጎ ቢጋረድ ማለት ነው። እምአእላፍ ስቃይ ጭንቀት ቢደረደር፣ ምንም ቢደረደር የነፍስ ህላዊ መሻት ዋዊ ሳይገባቸው ስንቶች በዘር ተዘፍቀው ታዘብናቸው። ብዙዎችን ታዝበናል። እውነት ነው። ዘረኞች ተገልጠዋል። እጅግ በጣም በጣም ኢትዮጵያዊ ነን እያሉ ግን ዘረኞች ማለት ነው። ዘውግ ያወረው ድንበር ማሳውን የረሳ ሳር ያለመልማል ዛሬም በእልፍ አይላፍ ሬሳ። እያረረ ሆዴ ብስቅ በማሽላ ዘዴ እናታደም ይለኛል ደግሞ በነ ኡኡ ረጌ። ኡኡ እንግዲህ ሬጌን ስለሚወደው ነው ብያቸዋለሁ። የሙዚቃ style ኡን ግን ያ ሬጌ ደግሞ ሲመር የምትወዱት ነገር ሲመር አስቡት። ገባችሁ አይደለ? እና እሱ እንትን ያለበት አሁን ያልኳችሁ ስለ ዘረኞች ተገልጠዋል። ብዙ ዘረኞችን አይተናል። እጅግ በጣም ማለት በጣም ብዙ ዘረኞችን አይተናል። ከዛ ደግሞ ምን ይሏችኋል? ልማት ላይ ነን፣ ችግኝነት ቀን ነው። 3000 ምናምን በላይ ሰው በጫካ እንደዚህ ታርዶ ሬሳ እንኳን ሳይነሳ ሳር ያለመልማል ዛሬም በእልፍ አእላፍ ሬሳ ይላል። ዘውግ ያወረው ድንበር ማሳውን የረሳ ሳር ያለመልማል ዛሬም በእልፍ አእላፍ ሬሳ። ትናንት በሚገርም ሁኔታ ችግኝ እየተከሉ ነበረ። የችግኝ ተከላ ፕሮግራም አለ ተብሎ ጠቅላይ ሚኒስትሩም ምክትሉም ሁሉም ባለስልጣን የሆነ አረንጓዴ እንትን ላይ ተቀምጠው ምናምን እንደዚህ ያለማን ነው። ወለጋ ወደ 3000 ምናምን አስከሬን ወድቆ ሳይነሳ ማለት ነው። እንደዛ እያደረጉ የነበረ እጅግ በጣም የሚገርመኝ እይታ ነው። ከዛም ይቀጥላል።
ተላላ ዝንጉ ሰብ የሙታን ሸማ ደዋሪ ምን አላይ ከፊት ሆኖ ቅርብ አዳሪ ተናገር አፌ ደፍረህ ሳትናወጥ ከቶ ዝም አይሆንም ሜዳ ተራራ ሞት መጥቶ ከበሮ ግም ሲል በእምቢ ነጎድጓድ መቱ ይናዳል የዘር ድንዛዜ ያድዊ ቤቱ ገለል በሌሳው ነፍሴን አንከ አታሳሳት ብታገስ ባሰብ አንተ የልቤ ሳት ያመመው መጣ።
ግሩም ነው። በጣም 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 ግሩም ነው። የሚገርም። ተላላ ዝንጉ ሰብ የሙታን ሸማ ደዋሪ ምን አለ አይል ከፊት ሆኖ ቅርብ አዳሪ። ተናገር አፌ ደፍረህ ሳትናወጥ ከቶ ዝም አይሆንም ሜዳ ተራራ ሞት መጥቶ ከበሮ ግም ሲል በእምቢ ነጎድጓድ ምቱ ይናዳል የዘር ድንዛዜ ድዊ ቤቱ። ግሩም ነው። ገለል በል ኤሳው ነፍሴን አንቀህ አታሳሳት፣ ብታገስ ባሰ ባንተ የልቤ እሳት ይላል። Short memory አምናችሁ ብሎናል አይደል? ያ ብዙዎቻችን እየሆኑ ያሉትን ነገሮች በእርግጥ እንረሳለን እና short memory ናችሁም ስላለን፣ ዘንጊዎች ስለሆንን፣ short memory ም ስለሆንን ታላላዎች እነዚህ ያሳዝኑኛል ይላል አርቲስቱ። ከዛ ደግሞ ዝም አይሆንም ሜዳ ተራራ ሞት መጥቶ፣ ሞት መጥቶ ለምን ዝም ትላላችሁ? ተናገሩ፣ መለከተ ሁሉ ተናገር። ያ በእያንዳንድ ላይ ይመጣል። ለምን ዝም ትላለህ ነው። ኤሳውን ያነሳል ደግሞ እዚህ ጋር። ያው ታውቁታላችሁ፣ ኤሳው ብኩርናውን በምስር ውስጥ በምስር ወጥ የሸጠ ነው አይደል? ኤሳውን ያነሳል። አሁንም ሕሊናቸውን በምስር ወጥ የሚሸጡ ባለስልጣናት፣ ሌላም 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 ተባባሪ አካላት አሉ። እነሱን ከኤሳው ጋር ያነሳቸዋል። ይቀጥላል።
ያመመው እያመመው መጣ፣ እያመመው መጣ፣ እያመመው መጣ፣ ያዳፈነው እሳት እያመመው መጣ፣ ከሆዱ ሳይወጣ እያመመው መጣ፣ ልቤ እንደ ካቻምና እያመመው መጣ፣ እያመመው መጣ፣ እያመመው መጣ፣ የሚያዜም ይመስላል እያመመው መጣ፣ ሲያጣጥር ተጨንቆ እያመመው መጣ፣ ውስጡን ሲሰብክለት እያመመው መጣ፣ ጉያ ለማሲንቆ እያመመው መጣ። እያመመው መጣ፣ እያመመው መጣ፣ እያመመው መጣ፣ እያመመው መጣ፣ እያመመው መጣ፣ የተረገጠ እውነት እያመመው መጣ፣ በጊዜ ውስጥ እግር እያመመው መጣ፣ ታፍኖ የቆየ እያመመው መጣ፣ በቦታ ግርግር እያመመው መጣ፣ ትንሽ ጋብ እንዳለ እያመመው መጣ፣ የጭብጨባ ጩኸት እያመመው መጣ፣ እረጭ ሲል ውሸት እያመመው መጣ፣ ይናገራል እውነት እያመመው መጣ፣ እያመመው መጣ፣ እያመመው መጣ፣ እያመመው መጣ፣ እያመመው መጣ፣ ቂምን ሻረውና እያመመው መጣ፣ ወይ ፍቅርን አንግሰው እያመመው መጣ፣ ሁለት ሆኖ አያውቅም እያመመው መጣ፣ አንድ ነው አንድ ሰው እያመመው መጣ፣ ከሀገርም ቢሰፋ ያ የፍቅር ገዳም እያመመው መጣ፣ መጠሪያው ሰው እንጂ እያመመው መጣ፣ ስራ አይደለም አዳም።
በጣም የምር የሚመስጥ ነው። እያመመው መጣ ይልና አሁን እሱ እየዘፈነ ነው አይደል? እያዜመ ነው። እያመመው መጣ፣ እያመመው መጣ፣ ያዳፈነው እሳት ከሆዱ ሳይወጣ። አያችሁ፣ በፊት የነበረው አሁን በደሉም ተዳፍኖ ስለነበረ ያዳፈነው እሳት ከሆዱ ሳይወጣ እያመመው መጣ። ልቤ እንደ ካቻም ነው እያመመው መጣ ይልና የሚያዘም ይመስላል። አሁን እየዘፈነ ነው ብለናል። እሱ የሚያዘም ይመስላል ሲያጣጥር ተጨንቆ ውስጡን ሲሰብቅለት ኡኡ እያለ ማሲንቆ፣ ያው ማሲንቆ እንትን አድርጎት የውስጡን እንዲያወጣ ሲያደርገው ማለት ነው። እያዜመ ይመስላል። ከዛ ኡኡ ይላል። ኡኡ ኡኡ እያመመው መጣ፣ እያመመው መጣ። እያዜመ ነው ግን እያዜምኩ አይደለም ነው። በማሲንቆው እንትን ነው ወደዚህ እንትን የገባሁት እያለን ነው። እያመመው መጣ። የተረገጠለት በጊዜው ውስጥ እግር ታፍኖ የቆየ በሆታ ግርግር፣ ታፍኖ የቆየ ብሶት ሁሉ፣ ይሄ እውነት የሚመስለን የነበረ ሁሉ ውሸት ታፍኖ የነበረ፣ ከዛስ ትንሽ ጋብ እያለ የጭብጨባ ጩኸት፣ ያጨበጨብ ነው ምናምን ጋብ እያለ ሲመጣ እረጭ ሲል ውሸት ይናገራል እውነት። በጣም የሚገርም እውነቱን እያየነው ስለሆነ ማለት ያ ሁሉ ውሸት ውሸት ነበር ማለት ውሸት። እያመመው መጣ፣ እያመመው መጣ ይላል። ቂምን ሻረውና ወይ ፍቅርን አንግሰው፣ ወይ ሻረው፣ ቂሙን ተው። ሁለት ሆኖ አያውቅም፣ አንድ ነው አንድ ሰው። ማንን ማንን የሚናገር ይመስላችኋል? መቼም ከአንድ ብላንስ ምንድነው ሁለት እንትን አይጠበቅም አይደለም። ስለዚህ ሁለት ሆኖ አያውቅም፣ አንድ ነው አንድ ሰው። ክቡር ጠቅላይ ሚኒስትር፣ በአንድ መድረክ ላይ ሁለት እንትን የምትናገረው ሰውዬ ማለት ነው። ከሀገርም ይሰፋል ያ የፍቅር ገዳም። አዎ፣ ፍቅር ከሆነ ከሀገር ይሰፋል አይደለ? ፍቅር ከሀገርም ይሰፋል ያ የፍቅር ገዳም። መጠሪያው ሰው እንጂ ዘር አይደለም አዳም። ዘርነት አይደለም አዳማዊነት፣ ሰውነት ነው፣ ሰውነት ነው። ከዛ በኋላ ደግሞ ተስፋ ይሰጠናል። ገባችሁ? እንደዚህ ሄዶ ብዙ ተስፋዎችን እያጣን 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 ከሄድን በኋላ
ዶፍ ቢዘንብ እሳት አገሬ ላረሳት ቃላለኝ ኖሬ ሞቼም ልክሳት። ዶፍ ዶፍ ቢዘንብ እሳት አገሬ ላረሳት ቃላለኝ ኖሬ ሞቼም ልክሳት። ዶፍ ዳር አለው እንዴ ድንበር፣ ዳር አለው እንዴ፣ ዳር አለው እንዴ ፍቅር፣ ዳር አለው እንዴ የዘር ሃይማኖት ድንበር፣ ዳር አለው እንዴ፣ ዳር አለው እንዴ ፍቅር፣ ዳር አለው እንዴ በዚህ ለጸና እውነት፣ ዳር አለው እንዴ የፍቅር አገር ከጥንት፣ ዳር አለው እንዴ ዘብ ያጥራል ሁሉም እስከ ሞት፣ ዳር አለው እንዴ ዶፍ ቢዘንብ እቶን እሳት፣ ዳር አለው እንዴ ዶፍ ዶፍ ቢዘንብ እሳት አገሬ ላረሳት ቃላለኝ ኖሬ ሞቼም ልክሳት። ዶፍ ዶፍ ቢዘንብ እሳት አገሬ ላረሳት ቃላለኝ ኖሬ ሞቼም ልክሳት። ዶፍ ዶፍ ቢዘንብ እሳት አገሬ ላረሳት ቃላለኝ ኖሬ ሞቼም ልክሳት። ዶፍ ዶፍ ቢዘንብ እሳት አገሬ ላረሳት ቃላለኝ ኖሬ ሞቼም ልክሳት። ዶፍ ዶፍ ቢዘንብ እሳት አገሬ ላረሳት ቃላለኝ ኖሬ ሞቼም ልክሳት። ዶፍ ዶፍ ቢዘንብ እሳት አገሬ ላረሳት ቃላለኝ ኖሬ ሞቼም ልክሳት። ዶፍ
ተስፋ ደግሞ ይሰጠናል፣ ተስፋ እንዳንቆርጥ። ቴዲ አፍሮ በግጥሞቹ ዶፍ ዶፍ ይላል። ዶፍ ቢዘንብ እሳት ሀገሬን ላልረሳት ቃል አለኝ ኖሬ መቼም ልክሳት። እንደገና እንድገመው። ዶፍ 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 ቢዘንብ እሳት ሀገሬን ላልረሳት ቃል አለኝ ኖሬ ሞቼም ልክሳት። በቃ ሞቼም ቢሆን ሀገሬን ለመካስ ቃል አለኝ ብሎ ተስፋ ይሰጠናል። ደግሞ ይሄ የቆሰለው ተስፋ ማጣታችንን ተስፋ ይሞላበታል። ወደ መጨረሻ ከዛ በኋላ ዳር አለው እንዴ ድንበር፣ ዳር አለው እንዴ፣ ዳር አለው እንዴ ፍቅር፣ ዳር አለው እንዴ ፍቅር ዳር ድንበር የለውም አይደለ? አይወሰንም። በብሔር ይሄ አሁን በምናደርጋቸው እንትኖች ሁሉ የሚወሰን አይደለም። በፖለቲካ አመለካከት፣ በሀሳብ ልዩነት ፍቅር አይወሰንም። የዘር የሃይማኖት ድንበር ዳር አለው እንዴ ፍቅር፣ በዚህ ለጸና እውነት የፍቅር ሀገር ከጥንት ዘብ ያጥራል ሁሉም እስከ ሞት፣ ዶፍ ቢዘንብ እቶን እሳት፣ ዶፍ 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 ቢዘንብ እሳት ሀገሬን ላልረሳት ቃል አለኝ ኖሬ ሞቼም ልክሳት እያለ ከሀገራችን ጋር እስከ መጨረሻው እንደሚጸና እኛንም በዚህ ያጽናናናል ማለት ነው። እጅግ በጣም በጣም I clap for ቴዲ አፍሮ። በጣም አሁን ያለንበትን ሁኔታ እጅግ የሚገልጽ ነው። ከዛ በመጨረሻ ላይ ምን ይላል? መታሰቢያነቱ ላለፉት 4 ዓመታት፣ እኔ እንዳልኳችሁ short memory ያም ስለሆነ ስለምንረሳ ነው እንጂ ባለፉት 4 ዓመታት ስንት የዘር ማጥፋት ወንጀሎች፣ ስንት genocide ኦች እንደተፈጸሙ በሰው ልጆች ላይ የምናውቀው ነው። መታሰቢያ ላለፉት 4 ዓመታት በተለያዩ የሀገራችን ክፍሎች አላግባብ በግፍ ለተገደሉ፣ አካላቸው ለጎደለ እና ከመኖሪያ ቀያቸው ለተፈናቀሉ ንጹሐን ዜጎች በሙሉ ይሁን።
ይላል ቴዲ አፍሮ። ነአት ቴዲያችን respect፣ እጅግ እናመሰግናለን፣ እናከብረሃለን። ይህን ይመስል ነበር ቴዲ አፍሮ ላይ ያደረግነው react። በሌላ ቪዲዮ እስከምንገናኝ ሰላም።